ምን ይሰማቸው የሚለውን አብረን እናያለን። እሺ።
በጣም ደስ የሚለው።
ህይወት ደስ እኮ የሚልሽ ነው እንጂ አሁን በዚህ ሰዓት ታለቅሻለሽ እንዴ? ደስ ይልሻል እኮ። ጀመር በቃ የዛና የዚህ በምንም ሰማይና ምድር ነው።
ሰላም ውድ የክህሎት ቤተሰቦች እንዴት ቆይታችኋል? ዛሬ እነ ዘውዱ ቤት ተገኝተናል። እነ ዘውዱን ካስታወሳችኋቸው I think 2 ወር 3 ወር፣ ከ2 ወር ከ3 ወር በፊት በእኛ በክህሎት ቻናል ላይ ቀርበው ብዙ የህይወት ተሞክሯቸውን አካፍለውን ነበር። ከዛ የህይወት ተሞክሮ ደግሞ ብዙ ተምረናል፣ ብዙ አውቀናል። Support ያደረጋችኋቸው የደገፋችኋቸውም አላችሁ። እናንተን በፈጣሪ ስም የእውነት ከልብ ከልብ እናመሰግናለን።
በጣም በጣም ነው የምናመሰግነው።
ዛሬ እዚህ እነ ዘውዱ ቤት የተገኘንበት አንድ ትልቅ ዓላማ አለ። ዛሬ የማን?
የእነ አብሳላት ልደት።
አዎ፣ ዛሬ የልጃቸው የአብሳላት፣ የመጀመሪያ ልጃቸው የአብሳላት 3ኛ ዓመት ልደቷ ነው። ከዚህ በፊት አከብራችሁላት ታውቃላችሁ?
አረ ገና የመጀመሪያ።
አክብራችሁ አታውቁም። እንግዲህ እነ ዘውዱ ያው የነበረውን ህይወት ታውቃላችሁ። ትንሽ አስቸጋሪ life ውስጥ ስለነበሩ የአብሳላትም ሆነ የትንሹ ልጅ ልደት አልተከበረም ነበር። ዛሬ እንግዲህ ክህሎት ልደቷን ካላከበርን ብለን ገገምን፣ ልደቷን ማክበር አለብን ብለን ዛሬ ቤታቸው ተገኝተናል። በዚሁ አጋጣሚ ቤታቸውም እንግዲህ እንደምታዩት እድሜ ለእናንተ ሞቅ ደመቅ ብሎላችኋል። አዎ፣ የእውነት በጣም በጣም ነው የምናመሰግናችሁ። በዚሁ አጋጣሚ በጣም ያገዛችኋቸውን የደገፋችኋቸውን ቅን ኢትዮጵያውያን በእግዚአብሔር ስም በጣም በጣም አመሰግናለሁ። በክህሎትም ስም በጣም አመሰግናለሁ። Thank you።
በጣም ነው የምናመሰግነው። እንግዲህ
ስለዚህ አብሳላትንና ህይወትን surprise እናደርጋቸዋለን። አልነገርናቸውም።
አልነገርናቸውም።
እኔና እሱ ነው ሚስጥሩን የምናውቀው አይደል? ስለዚህ እኔና እሱ ነው የተነጋገርነው። ሳንነግራቸው የአብሳላትን ልደት እናከብራለን ብለናል። አሁን ቤቱን ዘግተን የተቀመጥነው ምን እያደረጉ ነው እያሉን ነው። ስለዚህ በሩን ከፍተን እንግዲህ የእነሱን ደግሞ ደስታ የእነሱን ሁኔታ እናያለን፣
አብረን እናያለን ማለት ነው።
ግን ከዛ በፊት ምን ተሰማ?
ኧረ እኔ በጣም ደስ ብሎኛል። ከመሆኑ በፊት እናንተም ራሱ ይህን ነገር አስባችሁ እስከ ቤታችን አክብራችሁ በመምጣታችሁ ራሱ በጣም እንደኛ ትልቅ ነገር ነው። ሶፊዬ አመሰግናለሁ።
እሺ ዘውድሻ፣ እኛም በጣም ነው የምናመሰግናችሁ። አሁን እስኪ ህይወት ምን ትል ይሆን፣ ልጇ አብሳላት እንዲሁም ትንሹም ልጅ ምን ይሰማቸው የሚለውን አብረን እናያለን። እሺ። የክህሎት ቤተሰቦች እንግዲህ እንዳያችሁት የነ ዘውዱ ቤት በእናንተ ድጋፍ እንግዲህ እዚህ ላይ ደርሰዋል። እነሱም የእውነት ከልብ ከልብ እንዳመሰግንላችሁ ብዙ ጊዜ መልእክት አስተላልፈዋልና በእነሱ ስም እኔም በጣም አመሰግናችኋለሁ። ቤቱን እንግዲህ እንደምታዩት ነው። ያው እናንተ ባገዛችኋቸው መሰረት እንግዲህ ሶፋም ቲቪም ገዝተዋል፣ ጂፓስ ምናምን እንደምታዩት ከሞላ ጎደል እንግዲህ ህይወታቸውን በዚህ አይነት ሁኔታ እንዲመሩ አድርጋችኋቸዋል እና ላቅ ያለ ምስጋና ለእናንተ ማቅረብ እንፈልጋለን። ይሄ የእነሱ ውጤት ነው። ከዛ ውጭ ስራም እየሰሩ ነው ያሉት። እሱን ደግሞ በኋላ ላይ የሚያወሩን ይሆናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አሁን ወደ surprise ኣችን እንሄዳለን ማለት ነው።
ምን እያደረጋችሁ ነው? በስመ አብ በጣም ነው የሚያምረው። ምንድን ነው ይሄ? የአርሴማ ልደት ነው?
አዎ የእሷ ነው።
Wow በጣም ነው የማመሰግነው።
ደስ ይላል።
በጣም ደስ የሚለው።
እነ ሶፊ ናቸው።
ሶፊ በጣም ነው የምናመሰግነው።
እኛ ላሰብነው ያው እንግዲህ እሱ ነው። በቃ ቁጭ በይ። ምንድን ነው?
እንዲህ ዘውዱ የመጀመሪያችን እኮ ነው ልደት ማክበራችን። በጣም ነው ደስ የሚለው። ሶፊ በጣም እናመሰግናለን።
ሶፊ እንግዲህ እግዚአብሔር ይስጥ። እኛ አላሰብነውም ነበር፣ በድንገት ነው ይሄ ነገር። በቃ ተቀመጥ፣ ቁጭ በይ በቃ።
በቃ ተይው። ደስ ሊልሽ ይገባ እንጂ ታለቅሻለሽ እንዴ? ምን አስበሽ? ሂድ በቃ ዝም ብለሽ ተይው። በቃ ይኸው ዝም በይሽ። ያው እንግዲህ እግዚአብሔር እነ ሶፊ ስላ ነው ያደረጉት። እኔ ራሱ አላሰብኩትም ነበር እንደዚህ። በቃ ተይው፣ እግዚአብሔርን ማመስገን ነው ያለብሽ አይደል? እኮ በቃ ተይ በቃ ህይወት ደስ እኮ የሚልሽ ነው እንጂ አሁን በዚህ ሰዓት ታለቅሳለሽ እንዴ? ደስ ይልሻል እኮ። ቢያንስ እነ ሶፊንም ማመስገን ነው ያለብሽ አይደል? ስለዚህ እንደዚህ ማለት የለብሽም። ህይወት በቃ ተይው፣ በስመ አብ ተይ በቃ። ኧረ ህይወት ተይ በእናትሽ በስመ አብ። በቃ እሺ baby እሺ ተይ በቃ በቃ እሺ።
7፣ 6፣ 5። ቀና አድርጊ፣ ቀና አድርጊ። መልካም ልደት፣ መልካም ልደት፣ መልካም ልደት። መልካም ልደት። ሰላም በለኝ። ደህና ነህ? ዛሬ ነው ነግራኛለች፣ ማለዳው ጀምራለች፣ ልደትሽ ዛሬ ነው ነግራኛለች። እሺ አታጠፊውም? ተነሽ ተነሽ። አንድ ሁለት ሶስት ቁረሺው፣ ቁረሺ፣ ኬክ ቁረሺ፣ ኬክ ቁረሺ። ፎቶ እናንሳ። እንደዛ አድርገሽ ያዥ። ቆሚ ቆሚና ያዥ፣ ቆሚ። ይኸው እሱን ይኸው። እንደዛ አድርገሽ ያዥ። ይሄኛው ይብራላል። የት አለ ኮሚቴ? እንደሱ አድርገሽ ያዥ። ቆይ አንዴ እሺ። አምጪ ለእኔ። ቆይ ቀና ቀና ቀና። ዛሬ ወይ አጥፊ እስኪ ይሄን አንሺ፣ ይሄን አንሺ፣ ቆይ ይሄን ላንሳልሽ። ይሄን እዚህ ላይ አድርጊ። አሁን እፍ በይ።
በመጀመሪያ እኔ ሶፊ የክሎት ቤተሰቦች እናመሰግናለን። ምን ነበር የተደረገው ነገር? ያው እንደምታዩት ሶፊ ደወለልኝና ያው ለእሷም አልነገር፣ እኔ ራሱ ሲነግረኝ በጣም ደንግጬ ነበረ። እኔ ራሱ አላሰቡትም፣ እንደዚህ የሚያደርጉም አልመሰለኝም። እና ለእሷ ሳልነግራት surprise እናደርጋታለን ብለን ነበር። ያው እንደ አልነው አረግነው። ከዛም በኋላ ደወለልኝ፣ እሺ አሉት። ይህን ነገር አሰብነ። ከዛም በኋላ ይኸው እንደምታዩት እዚህ ጋር ያለውን ነገር አቀራረብንና እሷን ጠራናት ማለት ነው። ከዛም በኋላ እሷም በቃ እንደዚህ አልጠበቀችም ነበር፣ ምንድን ነው ብላ ጓጉታ ነበር የመጣችው። እንደመጣችም ያው ይህን ነገር አገኘችው ማለት ነው። ስለዚህ አንቺ ምን አሰብሽ?
በእርግጥ እኔ በጣም ነው ደስ ያለኝ። የክሎት ቤተሰቦች አመሰግናለሁ። በጣም ነው ደስ ያለኝ። በህይወታችን ታውቃለህ እንደዚህ አይነት ልደት አክብረን አናውቅም።
ከማክበርም አልፎ መቼ አይተን እናውቃለን።
በጣም ነው የምናመሰግነው።
በጣም ደስ ብሎኛል።
እንኳን ደስ አለሽ። እኔም በጣም ነው ደስ ያለኝ። እኔ ከመጀመሪያው ጊዜ ሲነግረኝ ነው እኔ ደስ ያለኝ። ደስታውን ራሱ ሳልነግርሽ በውስጥ የነበር አምቄ ውጬ ነበር።
እኔም በጣም ደስ ብሎኛል። ግን በጣም ነው የማመሰግናችሁ።
እኔም በጣም ነው የምናመሰግናችሁ። በጣም በጥቅሉ በጣም ነው የምናመሰግናችሁ። ምክንያቱም እኛ እንደዚህ ነገር በቃ መስማት እንጂ በአይናችን አይተን አናውቅም ነበር። ግን እንደዚህ በአይናችን ዛሬ ለመብላት አበቃን ማለት ነው። እግዚአብሔር ይመስገን።
በቃ ምንም አልልም እኔ፣ እግዚአብሔር ይስጣችሁ።
እሺ፣ ብዙ የክህሎት ቤተሰቦች እነ ሂዊ እነ ዘውዱ ምን ላይ ነው ያሉት? ምን አዲስ ነገር አለ? ህይወታቸው እንዴት እየሄደ ነው የሚል ጥያቄ አነሱና ምን ላይ ነው ያላችሁት? እስኪ ያላችሁበትን ደረጃ ነው።
አሁን እሱ ምን አለ መሰለህ፣ ያው በመጀመሪያ ደረጃ በፊት እንደ ገንዘቡ እንደተላከ ሁሉን ነገር እንዳረጉልን ያጠፋ ነው ያባከንነው ነገር ያው እንዳየኸው እነዚህን መቀመጫችን አልጋ ምናምን ያው እነዚህ በቃ ቤት ላይ ያሉ ያስፈልጋል ያልናቸውን ነገር በጥቅሉ አረግነ። ከዚህ ያለፈ ነገር ግን ያው ገንዘብ ጠፊ ነው ለሚ ነው በሚል ግን ያው አቋም ላይ አውለነዋል ገንዘቡን። ይሄ ማለት ቦታ ወሳኝ ነገር ነው። ማንም ሰው የሆነ ነገር ቢይዝ ወደ ቦታ እንደሚወስደው ሁሉ እኛም ቦታ ላይ ነው አቋም ላይ አድርገን ከምንሰራ ይልቅ ሰፊ ስራ ከምንሰራ የተሻለ ቦታ ይሻላል ብለን ወደ ቦታ ቀይረነዋልና ገንዘቡን ስራውም ሰፋ አድርገን ባንሰራም ያው ትንሽዬ ስራ ለመኖሪያ ያህል እየሰራንባት ግን እነሱም ነገ ከነገ ወዲያ ያው ልጆች እያደጉ ነው፣ ለትምህርትም ይደርሳሉ። ማለት ግን የቤት ክራይ እንኳን ምንከፍለው እግዚአብሔር ረድቶን ትንሽ 10 ቆርቆሮም እንኳን ቢሆን ሰርተን በቤታችን ሆነን የቤት ኪራይ የምንከፍለው ለነሱ የትምህርታቸው ይሆናል በሚል ይህን አስበን ወደ ቦታ ቀይረነዋል ማለት ነው። እና አሁን ደግሞ አሁን ቦታ ለመስራት ያው እየታገልን ነው ማለት ወደ ቤት ደግሞ ቤት ላይ ላዩ ላይ ለመስራት እየፈለግን ነው ማለት ነው።
አሁን ቤቱን አልሰራችሁበትም?
ቤቱን አልሰራንበትም። ቦታ ብቻ ነው የገዛነው እና ቤት ለመስራት ደግሞ ያን አላቅም ያለ ነው። አሁን ያለነው ግን ቤት ኪራይ ከፍለን ያችን አታክልት ሰርተን መኖር ነው። እና በዚህ አጋጣሚ እንደ ትናንትናው ዛሬም ቢረዱን ደስ ይለናል።
አዎ ይሄ
ያ ለማስቸገር አይደለም። የሆነ በቃ አሁን ዛሬ ቤት ኪራይ የምንከፍለው ታውቃለህ 2000 ብር ነው። ይሄ 2000 ብር ደግሞ አብሳላት እንደምታይ ለትምህርት ደርሳለች እና ለቤት ኪራይ የምንከፍለው ለትምህርት ቤቷ ብናደርግና ትንሽ አንድ 10 ቆርቆሮ አድርገንበት ወደዛ ቤት መግባት እንፈልጋለን። ወደ ቦታው ማለት ነው። ቦታውን በአጥር ከልለነዋል፣ ግን የቀረው እንጨት ቆርቆሮ የሚለውን አቅሙን የለንም እና በዚሁ ቢተባበሩን እያመሰገን ከዚህ በፊት ያደረጉልን በጣም ነው የምናመሰግነው፣ በጣም በጣም ማለት ነው። እና ያላዩትም ያዩንም ቢተባበሩን በጣም ነው ደስ የሚለኝ። የልጆቻችንን ቅርጽ ማለፊያ ትተንላችሁ ማለፍ ነው የምንፈልገው። ምክንያቱም በትናንትና ብር ስራ ጀምረን ቢሆን በዚህን ሰዓት ላይ ክሳራ አለ። ወደ ትናንትና ህይወት መመለስ ስላልፈለግ ብሩን ከምናጠፋ ስራ ከምንል ቅድሚያ ቦታ ገዝተን በተረፈው ስራ ብንሰራ ይሻላል፣ ከሁሉም ይሄ ይቀድማል ለልጆቻችንም ቢሆን ብለን አስበን ቦታውን የገዛ ነው። እና ስራ ምናምን ብለናቸው ነበር። ፑልም እኔም ምግብ ቤት ብዬ ነበር። ለዛ ብሎ ብር የላኩልን ሰዎች አሉ። የእሱን ብር ሁሉ አንድ ላይ እንትን ጨማምረን ነው ቦታ የገዛ ነው። እና አሁን አታክልት ነገር ቲማቲም፣ ሽንኩርት እየሸጥን ነው። እና በቃ በዚህ ሁኔታ ላይ ቢረዱን ደስ ይለናል። አሁን ካለንበት የተሻለ ህይወት ለማግኘት ከቤት ኪራይ ወጥተን ወደ ራሳችን ቤት መግባት ስለፈለግን ቢረዱን የተሻለ ነገር እንትን ቢተባበሩን በጣም ነው ደስ የሚለን። በትህትና እንጠይቃለን።
አዎ ያው ትንሽ ስራ ያልናትንም ያው እየሰራን ነው። ያው በፊት ሰፋ አድርገን እንሰራለን ይሄን ብናደርግ የምናደርግ ብለን ነበር። ግን ጠቅለል አድርገን ግን ወደ ቤቱ ነው አቋም ላይ አድርገን ወደ ቤቱ ቀይረነዋልና ገንዘቡን አሁንም ቢሆን ከይቅርታ ጋር ነው ያው የምንጠይቃችሁ፣ ልናስቸግራችሁም አይደል። ግን ያው እንደያዝ ነው በያዝ ነው አቋም ላይ ትንሽ 20ም ሆነ 30 ቆርቆሮ ሰርተን መኖር ስለፈለግን ብቻ እንጂ እንኳን ልናስቸግራችሁ ፈልገን አይደለም። ይህን ስንል ግን ያው ይቅርታ ብለን ነው የምንጠይቃችሁ። እሱ አሁን ስለ ቤተሰቦቻችን ስለ በቃ አጠቃላይ ሰዎች አሁን በቃ በባለፈው ያን ጊዜ ነበረ ሁሉም ሰው እዚህም እዚህም ያለው ስለኛ ያዋሩ ምን ይሉ ነበር። አሁን ትተውናል፣ ምንም እያሉ አይደለም። አንዳንድ ጊዜ ቢያወሩም ቢጠይቁን ምን ቢሉም ያን ያህል አይደለም። አሁን በቃ ራሳቸው ዝም ብለዋል። እኛም ያው የያዝናትን ዘንድ እየኖርን ነው ማለት ነው።
ቤተሰብስ እንዴት ነው? እያገዛችሁ ነው ወይስ እነሱ ነው የሚያግዟችሁ?
ኧረ ቤተሰብ እኔ ይቅርታ አድርግልኝ፣ በድሮም ራሱ ከእነሱ እንኳን እኛ እንዲሰጡን እኛም ጠብቀንም አናውቅ ሲጀመርም ማለት ነው። ተገናኝተንም አናውቅም ነበር። በስልክ አንዳንዴ ከስንት ከ2 ወር ያን ራሱ ማንደዋወልበት ጊዜ አለ። በተቻለን አቅም ለመስራት ነበር ያው የምንፈልገው፣ ራሳችን ለመቻል ራሳችን ችለን ለመኖር ነበር። ግን አሁን ግን እግዚአብሔር ይመስገን አንዳንድ ነገሮች እነሱም ባይሉን እኛ ዝም ብለን ትንሽም ቢሆን እያገዝናቸው ነው።
ህዊ እንዴት ነው ወፍረሻል? ሶስተኛ ልጅ ነው ወይ ምንድን ነው ነገር እየተባለ ነው?
አረ ወፍሬ ነው እንጂ ሶስተኛ ልጅስ አይደለም። አሁን እኔ ተሯርጬ መስራት ነው የምፈልገው እንጂ ሶስተኛ ማምጣት አልፈልግም። እነዚህ ይደጉና የሶስተኛውን ቀስ ብለን ከ1 ከ6 ዓመት በኋላ እናስባለን።
አስበንበት
አሁን ስጋ ነው ያው ምቾት አላ እና ስራ ደግሞ እንደ ድሮ አይደለም። ድሮም እስከ 3 ሰዓት ከሌሊቱ እስከ 6 ሰዓት የምቆይበት ሰዓት ስላለ እንደዛ አይደለም። አሁን ጠዋት ወጥቼ ማታ በቤቱም እዚህ ጋር ነው ያን አለ አይደለም እሱም ይሄዳል ስለሆነ ያው ሀሳብም ያን ያህል ጭንቀት አይደለም።
ቅርብም ታክሲም ስለሌለ
ለዛ ነው። ድሮማ ሲጀመርም
የሚታወቅ።
አይደለም እንደዚህ ቤታችን ላይ ሶፋ አልጋ ይቅርና ምንተኛበት እንኳን የጥጥ ፍራሽ ነው። ዛሬ የስፖንጅ ገዝተን እንደዚህ እየተኛን ልጆቻችንም ደስተኛ ናቸው። ከዛ ህይወት ወጥቶ በቃ እንደምታየው ያን ያህል እንትን ማይል በጣም ደስተኛ ነኝ። ከትናንትና ህይወት አረ በቃ ተመልሶ ባይመጣ ደስ ይለናል። የትናንትና ህይወት እንዳይመለስ እንፈልጋለን።
አዎ ያኛው ህይወት በቃ ምን ልበልህ፣ ያ ሲጀመር በቃ የዛና የዚህ በምንም ሰማይና ምድር ነው የምልህ፣ በቃ አይገናኙም ሲጀመር ማለት ነው ከየትና የት። እና ያው እንደምታያቸው ልጆች እንኳን የተሻለ እንትናቸው ፊታቸው በቃ የሆነ ወዝ እንኳን አላቸው የምልህ፣ አሁን ከተለያየ ትንፋሽ ጋር የሚኖሩት አሁን ግን በራሳቸው ከእናት አባታቸው ጋር ወጥተው መግባት እንጂ ሌላ እንደዚህ የዘለለ ነገር አያገኛቸውም። በቃ የተሻለ ሆኖ ዘና ብለው በቃ ወጥተው ከመግባት ውጭ ትልቋ ልጅ እንኳ አሁን ከዚህ ከመጣች መሮጥ እንኳ ጀምራለች። ምልህ በቃ የተሻለ ነገር የምተኛበት ወጣ መግባት እንኳ በቃ ያስቸግር ሁኔታ ነበር። አሁን ግን ከዚያ የተሻለ ያ እኔ እንጃ በቃ ባለዋራ ሁሉ ይሻላል። በጣም ያውኑ ቃላት የለኝም የምልህ የምገልጥበት በቃ በጣም እና በጣም ከሚለው በላይ ነው የሆነብኝ። ያው እንደዚህ የተባበሩን ያረግቡልንም ሰዎች እግዚአብሔር በቃ ያርግላቸው ጨምሮ ይስጣቸው ከማለት ውጭ ሌላ ነገር የምንል የለን።
በጣም ጥሩ። ሌላ ማመስገን የምትፈልጉት ቃል የምትሉት ነገር ካለ በዚሁ አጋጣሚ።
ያው ቅድም እንደነገርናችሁ እኛ መርዳት እና መደገፍ ለምትፈልጉት ንግድ ባንክ አለን 1047 21 22 14 6 እና ስም ህይወት በላቸው ነው። ስልክ ቁጥር 41 0941 55 51 81 በዚህ ስልክና በዚህ አካውንት እኛ ማግኘት ትችላላችሁ ማለት ነው። እናመሰግናለን ስለምትረዱ። ያው እኛ የምናመሰግነው መጀመሪያ የክህሎት ቤተሰብን እናመሰግናለን። ሁለተኛ ላይ ደግሞ እኛ የተባበሩ ላገዙን ሰዎች በጣም ነው የምናመሰግነው። እግዚአብሔር ይስጣቸው፣ እግዚአብሔር ይርዳቸው እኛን እንደረዱ። ሌላ በቃ ምንም አንልም፣ ምስጋና ነው ያለን።
እናመሰግናለን።